እርስ በእርስ ራሱ እየተጣላን፣ እዮዳብ፣ እኔ ነገር ውስጥ መግባት አልፈልግም፣ ግን አንተ ራስህ እያየ ነው፣ ፋኖ ብሎ የተነሳው ራሱ እርስ በእርስ ምን እንዴት እንደሚባባል እያየ ነው። እኔና አንተ ጓደኞች ሳይቀሩ እኛ መውደቅ እንጂ ወደ ላይ አናውቅም። ይሄ ነገር ግን አንድና ብቸኛው ነገር ነው ወደ ላይ ከፍ የሚያደርግን ያየ ነው። እዚህም ላይ ደግሞ ተጣልተን ወደ ታች ዝቅ ማለት የለብንም። ይህንን ነገር ሲመጣ፣ እንደዚህ አይነት ነገር ሲመጣ አብረን መሆን አለብን። እንደ ኢትዮጵያዊ አብረን ሆነን ደስታችን መግለጽ፣ support ማድረግ ነው ያለብን። ብቸኛው ከፍ የሚያደርግን ከስንት ዓመት በኋላ የመጣ አንድና ብቸኛ ነገር ነው እና እንደዚህ አይነት ነገር ያብዛልን። ደስ ብሎኛል። እንኳን ደስ ያላችሁ።
ዲጄ by the way ላጠናክርልህ፣ እርስ በርስ ያገዳደለን አንዱ ይሄ ነው። መሰረተ ልማቶች በቀጠለው ቁጥር ለምሳሌ dam ኡ ዛሬ አለቀ፣ ነገ ደግሞ የኢትዮጵያ አየር መንገድ በ9 በ8 ቢሊዮን ፕሮጀክት አፍሪካ ህብረት እያገዙ ያሉ ፕሮጀክት ሲቀጥል እርስ በርሱ ይቀንሳል። አሰብ ሲመጣ ደግሞ እያለ እየቀነሰ ይመጣል። ዋነኛ የእርስ በእርስ ጦርነቶች የተከናወኑት አባይ ግድብ እንዳይገነባ ስለተፈለገ ነው። እርስ በእርስ ላይ ትኩረት ተሰርቶ ሲሰራ የነበረው ይሄው እኮ ሚዲያ ላይ እያየን እኮ ነው። ይሄ ህዝብ እኮ ገንዘብ ብትከፍለው እኮ አማራን ኦሮሞን እያለ ይገላል ሄዱ። በቃ ይሄ እኮ ነው አሁን ሚዲያ ላይ የምናየው እኮ ነው። ገንዘብ እየተከፈለው እኮ እርስ በርስ የሚጨራርሰው።
ለዛ ነው ወደብ የማናገኘው።
አሁን እንዴት አድርገን እየተረጎምን እንደሆነ አልገባኝ።
We need ወደብ፣ አሁን ወደብ እንፈልጋለን።
ስማ፣ ወደብ እንፈልጋለን፣ እናገኛለን፣ መብታችን ነው።
በቃ ወደብ እንፈልጋለን።
እሱ ደግሞ እዛ ጋር ደግሞ ሄደን ወደቡንማ
አለቀ። ኢትዮጵያ
መሰለህ ኤርትራዊ መሀሪ ስሙ፣ ኤርትራዊ መሀሪ ምን አለ መሰለህ በቀደም ዕለት፣ ኢትዮጵያኖች እኮ አንድ ሶስት ቢራ ብንገዛላቸው እኮ በቃ ሆይ ሆይ ብሎ እኮ ወደኛ ነው የሚመጡት አለ።
ታውቃለህ አይደለ? አራተኛ መዳረሻ ናት በዓለም።
አየህ፣ ግቢ እንዲሁም ከሰጣቸው ሁለት ቢራ ምናምን ከገዛላቸው
ያ ይሄ እኮ የምናየው እዚህ ላይ የምናየው እኮ ነው።
አይ okay፣ አዲስ አበባ ያለውን ቤት እንሸጥለታለን።
ኢትዮጵያውያን ህዝብ የላቸውም።
ምንም ችግር የለም። ማሪ እኮ አዲስ አበባ ቤት አለ። ምን መሰለሽ፣ አንድ ነገር ልንገራችሁ guys፣ እኔ I really believe visionary መንግስት አለ ብዬ አስባለሁ። Visionary መሆኑን የምታውቁ ምን እንደሆነ ታውቃለህ? ብዙ problem አለ፣ ብዙ ደካማ ጎን አለ። የኔና የእናንተ ደካማ ጎን ደግሞ እንደ ዶክተር አብይ አህመድ ቢመረመር ደግሞ ምናልባት አፍረን ማለት ነው ልንደበቅ እንችላለን። ስለዚህ አንዳንድ ጊዜ በሀገር ደረጃ 120 ሚሊዮን የሚመራ እንግዲህ የሚመራው እኛ ይህን ቤት ለመምራት እንዴት እንደሚከብድ አይታችኋል አይደል? ምን ያህል የተረገምን ማህበረሰብ እንደሆነ፣ ለመግባባት ሳይሆን ለመጣላት የምንሰበሰብ፣ እንዳልከው ተከፍሎት ሂድና ወንድምን አጥፋ ሲለው ከግብፅ ጎነን እያሉ አይተናል። ከሱማሌ ጎነን፣ ከሱዳን ጎነን የሚል ባንዳ ኢትዮጵያ ባለበት ትውልድ ባለበት፣ በጣም የመጨረሻ ቤቱን አቃጥሎ አሁን ሞቀኝ የሚል እብድ ባለበት ሰዓት፣ no matter what ነው የምልህ ዲጄ፣ I really understand፣ ግን እኔ this is bright.
ትውልድ ያየንበት።
Look what is look how much is growing with all this problem. ጦርነት ባይኖርስ? Imagine if there was no ጦርነት. Imagine ያ ሁሉ billions of dollars. It cost $5 billion to build this dam, right? How much billion dollar do you think it cost የትግራይና ኢትዮጵያ ጦርነት? How much do you think it's costing us? Not only how much it cost us, sanction እንኳ ስንት ተደርጎባታል ኢትዮጵያ ላይ፣ ከውጭ እንኳ ብድር እንዳታገኝ በብዙ ነገሮች ማለት ነው።
Yeah.
Every ሀገር እንኳን ኢትዮጵያ፣ አሜሪካ ስንት ትሪሊየን እዳ አላት? Over $32 trillion debt ነው ያላት። How much does Ethiopia have? Like አንዳንዴ how much does Ethiopia have? Do you know how much Ethiopia debt ያላት?
35% of its GDP, about 16.
እስኪ አሁን ስንት ነው? እኔ አስታውሳለሁ he brought it down to $35 billion ነበር።
No, it's 35% of our GDP. And 13% of that is foreign debt ማለት ነው። 35 አለን።
Foreign debt.
ከ35ቱ በብዛቱ የሀገር ውስጥ ነው፣ ግን 15%ቱ የውጭ ሀገር ነው ማለት ነው። እና በአፍሪካ በጣም አሁን ለምሳሌ in comparison Egypt 80% of its GDP, Kenya 70% of its GDP, Eritrea 202% of its GDP, እኛ 35% of our GDP ማለት ነው።
No, ተቀንሷል። Let me show you. I remember this because አየህ ዮዳብ ግን አንተ ግን የተማርክ ሰው፣ ስንት ነበር ያልኳችሁ? 35 ነበረ ብያለሁ አለ after 3 years ago.
Yeah, he said something like
Ethiopia has been working to restructure its significant national debt, reaching a 3.5 billion debt relief agreement with the official creditors in mid 2025 under the G20 common framework, following the default on Eurobond.
Eurobond የተሰጠን እንትን።
Fiscal program, the national economy debt stood at over 28 billion in year 2025. So 28 billion ዶላር ነው right now, which is crazy.
Which is crazy. America has 20, 30 something trillion dollars debt. Even though ገቢዋ 21 23 ትሪሊየን ዶላር ቢሆንም በአመት፣ ኢትዮጵያ think 168 ቢሊዮን ዶላር ነው GDP ዋ right now. So this is amazing. From 56, from 60 million billion dollar ነው ዶክተር አብይ አህመድ 28 ቢሊዮን ዶላር ያመጣው። How come ለምን ነው የማናመሰግነው? GDP ው ከፍ እያለ ደቱ እየቀነሰ ሲቀበለው receive ያደረገው debt ከየት እያመጣ ነው የሰውዬ ፈንድ የሚያደርገው ጦርነቱ ምናምኑን? Goddamn, do you understand? አሁን ይህ numbers ነው። This is strictly numbers that you can go and find, right? So in the last 6 years, Dr. Abiy Ahmed received what kind of debt? ብልጽግና ልበል instead of Dr. Abiy Ahmed, okay. ብልጽግና received what kind of debt? What was the GDP? What was the GERD ራሱ ምን ያህል percentage complete ነበረ? ምን ያህል ችግር ነበረው? All that ምን ያህል ችግር እንደነበረው ታስታውሳላችሁ። በጣም ሜቴክ እና ኤፈርት ምን ያህል billions dollars እንዳጭበረበሩ በዚህ ታውቃላችሁ። አንዳንዱ ፈራርሶ እንደገና መሰራት ያለበት ብዙ ነገር ነው። እና እንዲያውም ህዝቡ ስለሚናደድ እና politically ቀውስ ስለሆነ ነው እንጂ አንዳንዱ 68% complete ነበር ይላለኝ። In my opinion, I think it was way, way, way low. ራሱ ከዶክተር አብይ አህመድ ከማን ነው ከዳንኤል ክብረት ጋር ያደረገውን ውይይት እያዳመጥኩኝ ነበረ። ምናልባት የምታውቁ ሰዎች ካላችሁ እዛ ኢትዮጵያ ያላችሁ ምን ያህል percentage complete ነው complete የተደረገው እንኳ ራሱ በአግባብ ስላልተሰራ አብዛኛዎች ነገሮች እንደ አዲስ መሰራት ፈርሶ መሰራት ያለባቸው ነገሮች አሉ። ኪሳራ ነው በለኝ። Every time you are እንትን ስታደረግ፣ እንደ አዲስ rebuild ስታደረገው፣ አፍርሰ ስትሰራው ኪሳራ ነው። So all that included ሆኖ በኢትዮ ትግራይ ጦርነት የታጠቀ ኃይል በየቦታው ነው ያለ። ኢትዮጵያ እኮ ዛሬ እኮ ቅዳሜ ገበያ እኮ የምታስታጥቀው ኃይል ያላት እኮ ናት። አንድ ግለሰብ እኮ ጀርመን፣ አውስትራሊያ ምናምን ቁጭ ብሎ እኮ በቲክቶክ ገንዘብ እያሰባሰቡ እኮ አገራቸውን ለማፍረስ ማኒፌስቶና መነሻና መዳረሻ የሌላቸው ታጋዮችን እኮ የሚያስታጥቅበት ነው። በዛ ውስጥ ነው የሆነ ነገር የተሰራው። And you have the audacity to criticize, not to be happy today. አቤቹ ተደብቀው በጣም እየሳቁ ነው። አቤቹ እኛ ሳናያቸው እየሄዱ እኛ እኮ ለነጭ ጓደኞቻቸው ምናምን እየሄዱ "We just finish our dam" እያሉ እንደሚያወሩ እርግጠኛ ነኝ። እርግጠኛ ነኝ። 100% እልሃለሁ። ጉረኛ አሁን እናውቋለን። አበሻ እዚህ ጋር ሲመጣ ስንቀራረብ እኛን እናሳንሰዋለን። ኦ ለነጭ ስንናገርማ "My goodness, we just finished the dam." ዘመነ ካሴ ቲክቶክ ላይ በ fake account አቤቹ is celebrating right now. Guys, ፖለቲካን ሁለት ነገር ማድረግ አለብን። ፖለቲካን ትግል እየታገልን ሀገርን መገንባት at the same time, simultaneously you can build a country and make sure your country doesn't get destroyed by anything and then have your own opposition politically. ያ የሰለጠነ ፖለቲካ ማራመድ አለባቸው። እናንተ እኮ አታፍሩም እኮ ይፍረስ የምትሉ ሰዎች አላችሁ።
እዮዳብ
ግድቡ ይፍረስ እያሉ እኮ ነው ታውቃለህ።
እዮዳብ ዘመነ ካሴ ስትል ማለት ነው። ዘመነ ካሴ ትግል ከጀመረ ጀምሮ አባይ ግድብ ተጀምሮ አለቀ። አሁን ዘመነ ካሴ በታሪኩ አሁን ዘመነ ካሴ በታሪኩ
ዘመን 4 ኪሎ ሳይገባ electricity ገባ።
አዎ፣ አሁን በታሪኩ ለልጆቹ ምንድን ነው የሚያወርሰው ዘመነ?
ወይኔ።
አባይ ግድብ ላይ ምንም ያደረጉ involvement የለም። ምንም።
To be honest እኔ every time እንትን አድዋ ሲሰራ ሙዚቃ ሰምቼ
እሱን መሳሪያ ሊያወርሰው ይችላል። አዲስ የሰሩትን መሳሪያ አይተው
እኔ
አዎ ቆይ፣ አይ በጣም እኮ ግን shame እኮ ነው።
I appreciate this. ለምን መሰለ bro፣ ኢትዮጵያውያን you are in brink crossroad ላይ ነው ያሉት። ኢትዮጵያ crossroad ላይ ነው። Either we can come together and really use this moment and propel Ethiopia to the next level. ምክንያቱም አሁን ሱዳን ትንበረከካለች። ተው ሌሎች ሀገራቶችም ራሳቸውን ግብፅም ራሱ አሁን ምን ልታደርግ ልታፈርሰው ነው? ምን ልታደርግ ነው? What she's gonna do? Smart ናቸው። እንደ ሀበሻ አያስቡም። You know what, somehow figure out እንዴት አድርገን benefit እናገኝበት ብሎ ንጎሽ ወደ እንትን ነው የሚመጡት። ምን እንስጣችሁ ነው የሚሉት። ምን ልታዘዝ ነው የሚሉት። Watch፣ ምን ልታዘዝ?
How do you want it? Huh? Every day, every day, Monday to Sunday, twice on Sunday ነው የምትለው። ተረዳኝ። So now we have other ሌሎች ግድቦችን መሰራት አለባቸው። ሌሎች እኔ እንዲያውም more አሁን focus መደረግ ያለበት we are shipping raw material and getting processed, importing, exporting raw material and importing processed material አይደለ እንዴ? We need ኩባንያዎች that we can generate ማዳበሪያ መስራት መቻል አለብን።
Yeah.
በተለይ አንድ ሀገር ማምረት ያለባትን ነገር ማምረት አለብን። እዛ ላይ
ፓስተር፣ አንዴ ላቋርጥ። እዚች መሀል ላይ electric dam ኡ በጣም ትልቁ የሚያዋጣ ለዛ ነው፣ factory መገንባት እንድንችል እና raw material ከምንልክ finished የሆነ product እንድንልክ። ግን ይህንን ለማድረግ foreign investment ካፒታሉ የለንም። Foreign investment ያስፈልገናል። Foreign investment ዋናው ወሳኙ electricity price ነው። ለምን factory ዎች በ electricity ነው የሚሰሩት። እና የ dam ኡ ትልቁ ህዝቡ ያልገባው ነገር ይሄ ነው። ትልቅ ኢንቨስትመንት፣ ያ investment return ስራ ይፈጥራል እና ካፒታላችንን ያሳድጓል ማለት ነው። እና
በተጨማሪም ደግሞ ኢትዮጵያ ውስጥ የግብፅ ብርቱካን ነው ውድ። የግብፅ ብርቱካንና apple ነው ውድ። ይሄ ከየት ነው የመጣው? በእኛ መሀል አልፎ በሄደው አባይ ነው። አሁን እሱን አሶሳ ላይ ነው የምንሰራው።
How about the ወርቅ?
ገብቷል።
ሲንሸራሸር የነበረው የተያዘው ወርቅስ?
ደግሞ factory አንድ ነገር ልጨምርልና የጠየቅከው ነገር ነው። ለ fertilizer factory already ተፈራርሟል ከናይጄሪያ ዳንጎቴ የሚባል ጋር $3 billion investment ሶማሊያ ከተማ ውስጥ አሁን September ላይ ይጀመራል። እና በቂ ለኢትዮጵያ ብቻ ሳይሆን ኤክስፖርት የምናደርገውን ነው የምናመርተው። 40 ወር ነው የሚፈጀው factory ው። እና
Yeah, this is the gold rush, by the way, this is the gold rush of Ethiopia። የሚገርማችሁ ነገር አንዳንድ ጊዜ ለጎረቤት ሀገር even though እኛ እያስፈለገን ለጎረቤት ሀገር ስንሸጥ, do you understand we're creating diplomacy?
Exactly.
Do you understand we're buying allies?
እሱ ነው important።
Allies የምናደርገው? How come you guys don't realize that?
Yeah.
እንዴ አንዳንዴ እኮ ታውቃለህ አይደለ? እኔ I'm a businessman. I know how to ለ customer ኦቼ ለምናምኖቼ አውቄ free ነገር ትሰጣለህ ምናምን ታደርጋለህ፣ ትቀንሳለህ፣ 10% discount, 20% discount ምናምን ታደርጋለህ አይደለ እንዴ? ያን የምታደርግበት ምክንያት ጎረቤት አገር ሲያይ ቀንቶ አንተን ማጥፋት የሚፈልጉ ሀገራት አንተን ማጥፋት የሚፈልጉት በሁለት አቅጣጫ ነው። በተለይ western ሀገራቶች ቀጥታ መታገል አይፈልጉም። Proxy war ነው የሚያደርጉት። Either ከውስጥ ያለውን ባንዳ ይፈልጋሉ ወይ የጎረቤት ሀገርን ይበጠብጡ ይቀሰቅሱብሃል። አስቀድመህ ግን ከእነሱ ጋር በጥቅም ከያዝካቸው ከሱዳን I think is like South Sudan only like 3% of the population ነው light electricity የሚያገኘው 3%. So እኛ አሁን we have something that we can sell that the entire Africa struggles with. ገባችሁ? ከዛ ምንድን ነው የምታደርገው? በአንድ እጅ ይህን እየሸጥክ ዶላር እያመጣህ ሌላ በጣም አስፈላጊ የሆኑ በአሁኑ ሰዓት ለኢትዮጵያ ሕዝብ የሚያስፈልገው ምንድን ነው important ብለን የምናስበው ያለ መብራት you've been living this far ምን ያስፈልገዋል? ገበሬው ማዳበሪያ እንዲያገኝ፣ ትምህርት ቤቶች እንዲሰሩ፣ አስፈላጊ ነገሮች like medicine, I think hospital medicine አለ። የሰው ልጅ ህይወት አስፈላጊ ነው። በህይወት ካለ ነው አለ እንዴ you can enjoy life። ገና እኮ train መደረግ አለባቸው። ከጎጆ ቤት መውጣት አለብን አይደል እንዴ? ምን ያህል percentage house are right now are capable to receive electricity in the countryside, ወደ rural area? That's the next project, right? መንገድ መሰራት አለበት። ከዛ በኋላ ደግሞ ይሄ we need to modernize our whole the housing system.
ገጠር ኮሪደር ልማት የሚባል initiative ተጀምሮ already ቤቶቹ አሁን በቅርብ ከተከታተሉት በዩቲዩብ ምናምን ታያቸዋለህ። ምን ማለት ነው? ስፍራዎች እንደ ምሳሌ ይሰራሉ። የገጠር ለመስማሙ ሰዎች ማለት ነው። በእንጨት ሳይሆን በ bricks ነው የሚሰሩት። ሽንት ቤት ያላቸው ይሆናል እና በሽንት ቤቱ ደግሞ natural gas ለ cooking እንዲጠቀሙ ተደርጎ ይሰራል ማለት ነው። Excrement to generate power ማለት ነው። እና በቅርብ ይሄ initiative ሁሉ ቦታ ይሄዳል ማለት ነው። እና የገጠርን ኑሮ ለመቀየር እቅድ ተደርጓል። ከእንስሶች ጋር የሚኖሩ፣ ሽንት ቤት ያለላቸው፣ የአኗኗር ዘያቸው እንደ ሺህ ዓመት እንደኖሩ የሚኖሩት እንትኖች ለመቀየር የተዘጋጀ initiative ነው። በዓለምም እንትን ይሄ የጂሚ ካርተር Habitat for Humanity እና ሌላ ሌላ ፈንድ ያደረጉት ፕሮጀክት ነው ማለት ነው። እሱም በቅርብ ታዩታላችሁ።
Yeah, how long do you think, guys, enjoy ማድረግ አለብን? እኔ እንደሚመስለኝ የመጀመሪያ እኮ enjoy ታደርጋለህ። This weekend enjoy ታደርጋለህ። እስከ አዲስ ዓመት enjoy አድርገህ ከዛ በኋላ ጥያቄ መጠየቅ አይሻልም? Like seriously, እኔ የማስበው this is amazing. Probably, I don't know, this is this like the most important, I don't know, infrastructure that Ethiopia ever built. ስለዚህ
The largest standing structure in whole of Africa. So there is no
the entire Africa should አፍሪካ እንዳለ እንዲያውም
Most Africans are celebrating። ይገርምሃል፣ በ statistic ከአበሾች በላይ አፍሪካኖች እየተደሰቱ ነው። ትዊተር ላይ ምናምን ላይ ስታይ the response from them is more positive than the Ethiopia.
Yeah, እኔ እንዲያውም we need to create a national holiday for this because like we need to implant on like back in እኔ የሚገርም ነገር ድሮ እኮ I remember ማነው ደራርቱ ቱሉ እንትን ወርቅ እንትን በላሽ ሲባል ምናምን everybody ነበር ደስ የሚለው። ተረዳችሁኝ? That አሁን እኮ ደራርቱ ቱሉ she doesn't have to run no more። ወርቃችን እኮ እንሰራዋለን። ሰማ ዶክተር አብይ አህመድ ያለውን አልሰማም እንዴ? እኛ እንጨትና አፈር ብቻ የሚሄድ መስሎን ነበረ። ወርቅ አገኘን አለ እኮ ኦሮሞች። Ilmaan Oromoo, no more running እንዴ! ወርቁን ኦሎምፒክ gold እያወጣን አሁን መልበስ እንችላለን። That itself ምን ምን እንደሚያመጣ አታውቁም። ብዙ መናገር የማይፈልጉን ነገር አለ፣ because ጠላት አለ። ግን ወርቅም አሳ ስንት ነገር ነው እኛ አሁን ከዛ ግድብ የምናገኝ በመገደቡ። እሺ የገባ ማን ነው? ይቅርታ፣ question.
እኛ ተቃዋሚዎች ያው እንከናና ተፋሽሽ
አይ ይህ ሳምንት የመቃወም ጊዜ አይደለም። ጥያቄያችሁን በስነስርዓቱ ጻፉና
ጥያቄ ነው። እሺ፣ አሁን ጥያቄ ነው። ተቃውሞ አለ።
አሁን ይህ ሳምንት ከነገ ጀምሮ we're gonna celebrate until New Year. This whole week በእኔ ቤት እንትን አድርጌያለሁ፣ አውጃለሁ፣ አዋጅ አውጥቻለሁ። It's gonna be celebration of the GERD። ከዛ በኋላ ከአዲስ ዓመት በኋላ ደግሞ ጥያቄዎቻችሁን ጽፋችሁ ታቀርባላችሁ።
አይ እንረሳለን፣ እኛ እኮ እንረሳለን።
እየጻፋችሁ አስቀምጡና serious ነው የምልሽ። እኔ I'm gonna reach out ጥያቄዎችን ተጽፎ ምን ብሎ ከዛ በኋላ እናቀርባለን። ከብልጽግና መንግስት እዚህ በእኔ page መጥተው ይመልሱልናል። ገባችሁ? የማውቀውን መልሳለሁ። ያው ጭንቅላት እግዚአብሔር ሰጥቶኛል፣ research አደርጋለሁ። ባኒ የምታውቀውን ትመልሳለህ። አሁን ግን celebrate እናድርግ ለአንድ ሳምንት እናድርግ፣ ለአንድ ሳምንት እናድርግ፣ ለአንድ ሳምንት። Oh my God፣ መቼ ነው New Year's? This Thursday ነው አይደለ?
አልቀረም እንዴ የሚወጣ?
Short memory, short ይረሱታል እኮ ታውቃለህ። የዛሬ መቃወማቸውን እኮ ነገ ይረሱታል። እና እስከ ሐሙስ is going to be celebrating በቃ እኔ ቤት celebrate ነው የምናደርገው እስከ New Year። ከ New Year በኋላ ነው ጥያቄ የምንወስደው። ለዛሬ ግን ስለጀመርነው እስኪ
እና ሌላ እሺ ጥያቄ ምን መሰለህ ዮዳ፣ አሁን ባለፈው ወር ያስተጋባል አንተ ጋር ባለፈው ወር ማለት ነው።
ቆይ ቆይ ቆይ፣ እኔ ጋር እንደሚያስተጋባ አሁን ያስተጋባል።
እሺ አሁን እንትን አዎ፣ እሺ ልጠይቅህ።
ያስተጋባል።
አዎ፣ 80 ቢሊዮን ብር ያስፈልጋል ተብሎ ነበረ ባለፈው ወር ማለት ነው ለማገባደድ ለማጠናቀቅ። አሁን ከተጠናቀቀ ማን ከፍሎት ነው ያን ብር? እኛ ሳናቅ በአንድ ወር ውስጥ ማን ከፈለው ብሩን? መረጃ አለን።
ቅድም ስናገር ወጠሽ ነሽ።
ዜናዎች
መንግስት ሰው ይበደር የለ እንዴ? ምን ችግር
ቆይ ልንገራት።
በጣም sensitive ነህ። ተው ስሜታዊ አትሁን። ሀገር እየመራክ አይደለ እንደ ተረጋጋ። ምንድን ነው?
ማነው?